አሁን ደግሞ እስኪ ካሮት ልንቀል። አያችሁት? በስመ አብ፣ አንድ ቦታ ነው ደግሞ የተተከለው። አያችሁት? ሲዘራ አንድ ቦታ ስለዘሩት መሰል ጥቅጥቅ ነው ያለው ማለት ነው። ይሄው። እዚህ በኩልም አለ። ደስ ይላል። በነገራችን ላይ አትክልት መትከል እኔ በጣም ነው የምወደውና አትክልት በስመ አብ ማንተክለው የለም። ነጭ ሽንኩርት እንተክላለን፣ ቀይ ሽንኩርት የሌለ ማለት ነው። መሎክያ እንዘራለን። አሁን ቦታ ስለሌለ ነው እንጂ። እንትን አሳያችኋለሁ። በነገራችን እንትን ወረቄ ነው አለንና አያችሁት? እዩት፣ አያችሁት? ትንንሽ ሆኖ ይጣፍጣል። በጣም ሲጠነክር ደግሞ እንትን የሚበላ ዝም ብሎ normal እንዲበላ አይሆንም። ጠንካራ ነው የሚሆነው። እንደኛ ሀገር አይደለም። የኛ ትልልቁም ራሱ ይጣፍጣሉ። ትምህርት ቤት እንደዚህ እንዘራ ነበርና ተማሪ እያለን እንደዚህ እንዘራለን፣ እዛ እንሸጣለን ማለት ነው። ገቢው ለትምህርት ቤት ይሆናል። በየሳምንት ነበር በየተራና እንትን እናጠጣለን፣ ውሃ እየቀዳን ማለት ነው እናጠጣለን። ከዛ ሽጠን ገበያ ለትምህርት ቤቱ ገቢ እናደርጋለን። አያችሁት?
አሁን ይሄ ቅጠሉን እዚህ ጋር መልሼ አደርገዋለሁ። ለምን እንትን ይሆናል ውሃ ራሱ ድጋሚ ይደርቅና ከዛ አፈር ይሆናል ማለት ነው። ውሃ ራሱ ቶሎ እንትን ድርቅ እንዳይለው እንትን ያግዘዋል እስካለው ማለት ነው። አያችሁት? እንደምታዩት ማለት ነው። ይሄንን ታጠብና እንደዚህ እንበላለን ማለት ነው። ለመለወጥ ምናምን አይሆንም፣ ዝም ብሎ ለመብላት ነው እንጂ ደስ ይላሉ። ግን ስለሚጣፍጥ ትንንሾች ስለሆኑ አልጠነከረም። እሺ አልጠነከራቸው እና ይመስላል። ኑ ብሉ፣ ኑ ተጋብዛችኋል። እሺ ብሉ ብሉ ብሉ። እዚህ ጋር ኮባ ቆርጫ ኮባ የሆነ ስም አለው ግን በነገራችን ላይ እንትን ላደርገው ነው በቤት ላይ ምናምን አበባ ቆርጠን ምናምን ከዚህ ቤታችን እናደርጋለን ማለት ነው። አያችሁት? ይታጠብና እዚህ ጋር ቆርጫለሁ ማለት ነው። ቤት ውስጥ ላረገው ማለት ነው። እየቆረጥን ቤታችን እናደርጋለን። ይህን ይመስላል ካሮታችን። እንዴት ነው ወደዳችሁት?